በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? ልዑል እግዚአብሔር አምላካችን የተመሰገነ ይሁን። እሺ፣ እንግዲህ በዛሬው ዕለት ልጆቻችንን መርቀን ለመሸኘት የሃይማኖት አባቶችም የሀገር ሽማግሌዎችም ሁላችን መጥተናል። አዎ፣ መቼም እንግዲህ እንደምታውቁት የመጣብን መከራ የመጣብን ችግር ለሁሉም ነው፣ ለሀገር ነው፣ በኢትዮጵያ ነው። ስለዚህ እግዚአብሔር አምላካችን ይህን የመጣውን መዓት ይመልስልን። እናንተንም እግዚአብሔር ጠብቆ በድል እንድትመለሱ ያድርግልን። እግዚአብሔር ይህን መዓት ያብርድልን። እንግዲህ ሁሉም የኢትዮጵያ ልጆች ናቸው። ከዛም ያሉት የኢትዮጵያ ናቸው፣ እኛም የኢትዮጵያ ነን። ነገር ግን በመካከል ላይ ሰይጣን እንክርዳድ ዘርቶ እንዳንስማማ እያደረገን ስለሆነ፣ በውጭ ሀገርም ደግሞ አይዞህ በለው እያሉ የሚገፋፉ ሰዎች ስላሉ የሰይጣን መልእክተኞች ናቸው። እነዛንም እግዚአብሔር ያስታግስልን። እነዚህም ደግሞ ቆም ብሎ አስበው ኢትዮጵያን የሚወዱና የሚያከብሩ ከአማራ ሕዝባቸው ጋር ተስማምተው እንዲኖሩ እግዚአብሔር ይፍቀድልን። አሁን እንግዲህ እናትም ትንቃለች፣ ጀግና ወለድሁ ብላ እንደገና ፈሪ ሲሆንባት ትንቃለች። የኔ ማህፀን በደረቀ ትላለች። ጀግና ከሆነ ልጇ ደግሞ ትደሰታለች። ኢትዮጵያን የምንጠብቃት እኛ በጸሎት፣ ወጣቱ በጉልበት፣ በጦርነት የሚሆን ነው። ስለዚህ እግዚአብሔር ምሕረት ያውርድልን። እናንተም ደግሞ አይዟችሁ፣ ጠንክሩ። አዎ፣ ሽሽት ያዋርዳል፣ ታይቷል። እዚህ ካቀረነው ይልቅ እዛ የሸሸው ሰው ተዋርዷል። ታውቁታላችሁ። እኛ እዚህ ተቀምጠን አልሸሸንም። እግዚአብሔር ግን ጠብቆናል። ምንም የሆነው ነገር የለም ለእናንተ ከመጸለይ ውጭ። ስለዚህ ተሸሽቶ ወዴት ነው የሚከደው? እግዚአብሔር ምሕረት እስከሚያወርድ ድረስ መመከት ነው። አሁን ከዚህ ብዙ ታጣቂ አለ፣ ብዙ ወጣት አለ። አሞቱ ግን ይለያያል። አሞተ ኮስታራ መሆን ነው፣ ግድ ነው። ይሄ ምርኮኛ ስትማርኩ እንዳትገሉ። ይሄ ቃል ነው። አንድ ሰው ሸሸው ፈራሁ ብሎ እጅ ከሰጠ በኋላ መገደል የለበትም፣ ለሚዋጋ ኃይል ነው እንጂ። እና ስለዚህ አይዟችሁ፣ በርቱ፣ እኛንም አኩሩን። አሁን በዛ በጀመሩ አካባቢ የተከሰተ ክስተት አለ። በጣም ጀግኖች ናቸው ሚሊሻዎች። እንደምንሰማው ከሆነ 4 ቀን በላይ እንደተዋጉ ነው የምንሰማው። በጣም ጀግኖች ናቸው። አማራ ጀግና ነው። የኢትዮጵያ ሕዝብ ጀግና ነው። ስለዚህ አማራ ሁልጊዜ ተሸናፊ መሆን የለበትም። ጀግኖቹን ልጆቻችን አኩሩን፣ እኛም በጸሎት እናግዛችኋለን። ወጣት ሌላው ጀሌው ደግሞ ውሃ በማቀበል፣ ስንቅ በማቀበል ይራዳል። ማንም ሰው መሸሽ የለበትም። እዚህ ኬላ ላይ ተጠምዶ ማንም ምን ይባስ
ይበቃል። አዳምጥኩኝ። ዛሬ አሁን ዩቲዩብ ላይ ነው ያለሁት። At the same time ደግሞ record እያደረኩት ነበርና እዚሁ ላይ ደግሞ የራሴንም ሀሳብ መናገር አለብኝ ብዬ ነው የማስበው። ምክንያቱም አሁን ካህኑ የሚናገሩት ነገር እኔ አንድ በታሪክ የማስታውሰው አፄ ምኒልክ የጣሊያን ወራሪ ጦር ለማስወገድ በእሳቸው ወቅት ፓትርያርኩ ግብፃዊው አቡነ ማቴዎስ ነው የሚባሉት። ልክ አሁን እኚህ ካህን እንደሚናገሩት ልዩነታቸው እኚኛው አማራ ይላሉ፣ ኢትዮጵያንም ይገልጻሉ። እና በጣም የተምታታና እኔ ይህ ነገር ጭንቅላቴ ሊቀበል አልቻለም በፍጹም። ምክንያቱም የሀገራችን ሁኔታ በጣም complicated ሆኗል። አሁን ዘረኝነቱ በፊት የተነገረው ትንቢት ከ20 ምናምን ዓመታት በፊት እነ ፕሮፌሰር አንማው አንተነህ መለስ ዜናዊን ያፋጠጡበት next 20 years የሚፈጠረው generation ምን አይነት ነው ለሚለው ከወያኔዎች መሰሪ ዓላማ ያው ተንብዮት ነበር። እሳቸው ስለተነበዩ ብቻ ሳይሆን እኛም እኮ ይሄ እስከ መገንጠል ተብሎ አንቀጽ 39 ላይ የቀረበውና የዘር ፌዴራሊዝም ሲጸድቅ ወደፊት የእርስ በርስ መናቆር ይኖራል የሚለውን እንናገር ነበር። እንደዚህ እንዳሁኑ አልከረረም። ግን በሚቀጥለው ትውልድ ላይ የከረረ መጥፎ ነገር እንደሚከሰት እንናገር ነበር። የሚያሳዝነው ግን በእኛ ዘመን በእኛ ትውልድ የነበሩት ማክረራቸው። አዎ፣ ህወሓቶች ወይም even ሻዕቢያ ጦርነቱን የትግል ዘዴ ብሎ የወሰነው አማራ የሚባል ገዢ አለ ብሎ ነው የጀመረው። ሻዕቢያዎች ይቅርታ ጠይቀው አልፈውታል። ህወሓት አሁንም እዛው ላይ ነው። አሁን ግን ያከረረው ማን ነው? ከታች ያለው ነው። አማራ የሚባል ታፔላ የተሰጠው መቼ ነው? በ1968 ዓመተ ምህረት የትግራይ ማኒፌስቶ በሚሉ ጽሁፋቸውን አንብበነዋል። አማራው አማራው የሚለው ይህንን ነገር ፕላን ያወጡበት ምክንያት ለምንድን ነው? የወልቃይትና ሁለቱን ራያና አዘቦና ራያና ቆቦን የትግራይ ጠቅላይ ግዛት ወይም የትግራይ ክፍለ ሀገር ለማድረግ ዓላማ ነበራቸው። ያ ነገር ከረረ ከረረና አሁን ከነሱ በባሰ እነሱ የፈጠሩት ትውልድ አማራነት አከረረ፣ ኦሮሞነት አከረረ። ሌላው ብሔረሰብ ደህና ነው አሁን በአሁኑ ሰዓት የኢትዮጵያ ሕዝብ። ግን ሌላው የተቀረው ሕዝብ በ complex እንደነሱ መወጠር የለበትም። መከላከያ ኃይሉን አጠናክሮ ሁለቱም ቦታ ሰላም ማድረግ መቻል አለበት። አሁን የያዙት የነፍስ ወከፍ መሳሪያ ከምን ሊያድን ነው? በዛ ላይ ደግሞ ደህና ወታደራዊ ስልጠናም ያላቸው አይመስለኝም። 4 ቀን ተዋጉ ምናምን ተዋጉ ይባላል። ማንም ሰው አይሸናንፍም በዚህ እንትን ላይ። ካህኑ እኔ ከእርሳቸው የምጠብቀው እንግዲህ የአካባቢውን ደህንነት ለመጠበቅ መንግስት በዝምታ ካለፈ የግድ ይሄ ነገር አስፈላጊ ነው ብዬ ነው የማምነው። አሁን ያለበት ሁኔታ እኔ የዘር ፖለቲካውን ምኑ ምኑን በበኩሌ አልቀበለውም። ካህኑም ራሳቸው አማራነትን አክርረው ሲናገሩ እኔ ደንግጫለሁኝ። ምክንያቱም ካህን እንደዛ መናገር የለበትም። ግን ምንድን ነው አማራጩ የሚለውን ነገር መንግስት በቃ ኢትዮጵያ ውስጥ መንግስት እንደሌለ ነው የሚያሳየው ይህ ጉዳይ። አዲስ አበባ ያው ሰላሟ ቦታ ላይ ፓርላሜንት ውስጥ ቁጭ ብለው መለፍለፍና ዓላማ እንጂ ፕሬዚዳንት መንግስቱን ያስታውሰኛል ወደኋላ። አሁን ልክ እንዳለው በመላው ኢትዮጵያ ጦርነት ሲፈጠር ጦርነቱን የፈጠሩት እርሳቸው አይደሉም፣ ወይም ደርግ ራሱ አይደለም። ደርግ ከመቋቋሙ በፊት እኮ አፄ ኃይለሥላሴን የጣላቸው የተማሪው ክፍል ነው። ወታደሩ ክፍል ደሞዝ ነበር የጠየቀው። ደሞዝ ሲጨመርለት ወደ ካምፑ ሲመለስ እንዴት ትመለሳለህ ብሎ ተማሪው ጮኸበት። የጀመርነውን አብዮት ማስቀጠል አለባችሁ ተባሉ። ያ ተማሪ ደግሞ ራሱ ደርጉን ጠርቶት እንደገና ደርጉን ይኮንናል። ደርጉ እንደገና ወደ ስልጣን ሲመጣ የስልጣን ተጓዳኝ በዛ። ኢዲዩ አለ፣ ኢህአፓ አለ፣ ምን መላው ኢትዮጵያ እንዳለ ጦርነት በጦርነት ሆኖ ነበር። የአሁኑ ግን ለየት ይላል። ይሄኛው ለየት ይላል። በዛን ዘመን በሀገር ላይ አመፀኛ የነበሩት ኤርትራ ውስጥ ያሉትና ትግራይ ውስጥ ያሉት ናቸው፣ including ኢህአፓ። ከምስራቅና ከደቡብ ደግሞ ሶማሊያ አለ። ፕሬዚዳንት መንግስቱ የወሰዱት እርምጃ ምንድን ነው? Parliament ላይ ወይ ነው ሸንጎ ቁጭ ብለው ህዝቡን ሰብስበው እንደዚህ ምን ስለ ልማት አይደለም የሚያወሩት። ስለ ልማት ስለምን አለ፣ ሁሉም ነገር ወደ ጦር ግንባር ነው ያሉት። ሁሉም ነገር ወደ ጦር ግንባር። ለምን? ኃይል የያዘ፣ ጠመንጃ የያዘ ኃይል ወደ ኢትዮጵያን ለማጥፋት ተነስቷል። አሁንም እኔ እስከማስበው ድረስ ሽመልስ አብዲሳ አይደለም፣ አብይ አይደለም፣ ሁሉም ነገር ወደ ጦር ግንባር ተብሎ የ military እውቀት ያላቸው መኮንኖች፣ የቀድሞ መኮንኖች በሙሉ ስብሰባ ተጠርተው አንድ እና አብይ አይደሉም ተሰብስበው ይህንን ነገር እንትን ሊሉት ወይም solution ማግኘት የሚችሉት። Never ever። ገና ይቀጥላል። እውነቴን ነው የምላችሁ። ለምን ብትሉኝ አብይ፣ ሽመልስ አብዲሳ፣ ጠቅላላ ይሄ ስልጣን ላይ ያለው፣ ይሄ parliament ላይ የሚጯጯኸው በሙሉ እዚህ ላይ የምናየው፣ የዚህ ቪዲዮ ላይ የምናየው አይነት ነገሮች ናቸው። ምን አይነት ዘመቻ ነው የሚካሄድ? ወታደራዊ ዘመቻ እኮ እንዲህ ቀላል ነገር አይደለም። አሁን እነዚህን ሲባርኳቸው ቄሱ እኔ ደንግጫለሁ፣ አዝኛለሁ። ምን አይነት ኃላፊነት እንደሚረከቡ እስቲ ራሳቸው ይታያቸው። ወታደር ለነበረ ሰው ያስደነግጣል።
ወታደር እኮ ዘመቻ ከመሄዱ በፊት በቂ ጥይት አለው ወይ? ስንቁን ታክቲኩን የሚመራ ምን አይነት መኮንን ነው? ምክንያቱም የጭንቅላት ስራ ነው ዘመቻ ሲደረግ። ይሄ ደግሞ complicated የሆነ ዘመቻ ነው። ለዚህ መፍትሄ የሚሆኑት እነ አብይ አይደሉም። እዛ ፓርላማ ውስጥ መሰብሰብ ያለባቸው የቀድሞ ጦር አባላት ጭንቅላት። እኔ መጮሄን አላቆምም ጎበዝ። መደረግ ያለበት ምን አይነት ኦፕሬሽን፣ ምን አይነት ዘመቻ እንደሚማድረግ የሚያውቁት እነሱ ብቻ ናቸው እንጂ እነ ብርሃኑ ጁላ አይደሉም። እነ ብርሃኑ ጁላ እኮ ይሄ ጀነራል ምንትስ ምናምን የተባሉት ዝም ብሎ በእንትን እኮ ነው። ምንድን ነው የሚባለው? በእናንተ አባባል፣ በእናንተ ስል ወያኔዎቹን ነው። እና አብይ የሆነ አባባል አላቸው የነሱ ከወታደራዊ ቃል ውጭ የሆነ። እና እነዚህን አሁን እኔ ስመለከታቸው ፊታቸው ላይ የ confusion ነገር ነው የሚታየው። እንደ አንድ ለግዳጅ እንደሚሰማራ ወታደር አስተማማኝ ነገር አይነበብባቸውም። ወታደር እኮ እንደዚህ ስብሰባ ተደርጎ አደራ ሲሰጠው ቆፍጠን ያለ ነው፣ ዝግጁ ነው። ለምን ቢባል በሞራል በጥሩ አዛዦች የሰለጠኑ ናቸው ወታደሮች። እንደገና ደግሞ ለዘመቻው ሁሉም ነገር ሙሉ confidence የሚያሰጥ ነገሩ ይዞ ነው የሚዘምተው። ከአሁን እኮ አሁን እንደ ወታደርም ሰብከዋል እኮ መሸሽ እንደማይገባ፣ ፈሪ መሆን እንደማይገባ። እነዚህ አሁን የወታደራዊ መኮንኖች የሞራል አሰጣጥ ጉዳይ ነው እንጂ እነዚህ ልጆች ውትድርና ውስጥ ያልነበሩ ናቸው። እንደገና ዘመቻ ላይ ሲደረግ ምን አይነት ዘመቻ ነው የሚያደርጉት? ስልጠናው ራሱ ይከብዳቸዋል። እኔ እንደው ሳስበው ሽፍታነትና መደበኛ ሰራዊትነት የተለያዩ ጉዳዮች ናቸው። አሁን በቃ መንግስት በኢትዮጵያ ውስጥ እንደሌለ የሚያሳይ ነገር ነው እየታየ ያለው። ስለዚህ እንደው በአምላክ ላይ ብቻ መጣል አይደለም። እንግዲህ አምላክ ሊረዳን የሚችለው ሁላችንም ስንንቀሳቀስ ነው። እኔ አሁን እዚህ ይህንን ቪዲዮ ስመለከት በጣም ለራሴ ግራ ገብቶኛል። ምን አይነት ነገር ነው ሀገሬ ላይ የተፈጠረው? ምንድን ነው ነገሩ እስከ ማለት ደርሻለሁ።